ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች ኤርትራውያኖች በሙሉ እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል። እንዴት ናችሁ? በድጋሚ እንግዲህ ዛሬ ይዤላችሁ የመጣሁት ቀጣይ ቀጣይ ማለት ነው። ከአሁን በፊት ያው ብዙ ጊዜ ስለ ተምር ብዙ ነገሮችን ብያለሁ ማለት ነው። ስለ ተምር በጣም ትልቅ ጠቀሜታ እንዳለው ያው አብዛኛዎቻችሁ ታውቃላችሁ፣ ግን ለማታውቁት አንዳንድ ሰዎች ማለት ነው። የማታውቁ ካላችሁ just የምታውቁትም just ስሙትና እናንተ ከምታውቁት የተለየ ምናልባት ልታገኙበት ትችላላችሁ ማለት ነው። የተምር ጥቅም በጣም በጣም ብዙ አይነት ጥቅሞች ስላሉት ማለት ነው። እና በተምር የምናገኘው ትልቅ ጠቀሜታ ያለው ነገር ስብ እና ኮሌስትሮል ያጸዳል ማለት ነው። የኮሌስትሮል በሽታ ካለባችሁ የማጽዳት እንትኑ በጣም አሪፍ ነው ማለት ነው። እንዲሁም ክብደት ለመቀነስ አብዛኛው ጊዜ sweet ነገሮች ስንመገብ ክብደት ለመጨመር ምናምን ውፍረት ይከሰታል ምናምን ይባላል ማለት ነው። እና ተምር ስንመገብ ውፍረትን ለመቀነስ ክብደታችንን እንድንቀንስ ያደርጋል ማለት ነው። ለምሳሌ ውፍረት ካለብን፣ ሰውነታችን ወፍራም ከሆነ፣ ተምር የምንመገብ ከሆነ ለመቀነስ ትልቅ ጠቀሜታ አለው ማለት ነው። በውስጡ ፕሮቲን ያለው ሲሆን በጣም ብዙ ፕሮቲን አለው ማለት ነው። ተምር በጣም ጥቅሞች አሉት። ብዙ ፕሮቲን አለው። ቫይታሚን A1፣ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን C አለው ማለት ነው በውስጡ እና በጣም ትልቅ ኃይልና ሙቀትን ይሰጠናል። ያው ተምር በጣም አሪፍ ነው። ሙቀትንና ኃይልና ሙቀት እንዲኖረን ያደርጋል ማለት ነው። ጥንካሬ እንዲኖረን፣ ጠንካራ እንድንሆን፣ ለምሳሌ የሆነ ድካም ስሜት ምናምን የሚሰማችሁ ከሆነ ተምር ስንመገብ የመጠንከር ኃይል የመስጠት ነገር አለው ማለት ነው። በጣም አሪፍ ነው። ብዙ ጥቅሞች አሉት ማለት ነው። በጣም ትወዱታላችሁ። እንግዲህ ተምር የማትወዱ ሰዎች ጥቅሙን ስታውቁ ለመመገብ እንትን ትላላችሁ ማለት ነው። ካልሲየም፣ ፖታሲየም በውስጡ የያዘ ስለሆነ እንዲሁም ኃይልና ሙቀትን፣ ፕሮቲን፣ ብዙ ነገሮች በተምር ውስጥ የምናገኛቸው ነገሮች በጣም ብዙ ነገሮች አሉት ማለት ነው። ፕሮቲን አለው፣ ኃይልና ሙቀት፣ ቫይታሚኖች ይሰጣል፣ ኃይልና ሙቀት ይሰጣቸዋል። ፕሮቲን ያለው ምግብ ስለሆነ ካልሲየም፣ ፖታሲየም ሁሉንም ከተምር ውስጥ የምናገኛቸው ጥቅም ስለሆነ ተመገቡት ማለት ነው። ተምር የማትወዱ ሰዎች ራሱ ብትመገቡት አሪፍ ነው እላችኋለሁ ማለት ነው። የልብ በሽታ ለመከላከል በጣም አቅም አለው ማለት ነው። ብዙ ነገሮች አሉት፣ ከትንሽ ከብዙዎቹ ትንሹን ማለት ነው። እናንተ የምታውቁት ሌሎቹም ሊኖር ይችላል፣ ግን በጣም ብዙ ጥቅሞች ስላሉት ከነዛ መሀል እነዚህ ግማሹ ማለት ነው እኔ አሁን የምላችሁ። ከድርቀት፣ ለምሳሌ ድርቀት ካለባችሁ ድርቀት ለመቀነስ፣ የሆድ ድርቀት ማለት ነው። የሆድ ድርቀት ካለባችሁ ተምር መመገብ አሪፍ ነው ማለት ነው። የአይን ህመም ለመቀነስ በጣም ይረዳችኋል። ቅድም እንዳልኩት ክብደታችንን ለመቀነስ በጣም ጥቅም አለው ማለት ነው። እንዲሁም ፀጉር ለማፋፋት፣ ፀጉራችሁን ለማፋፋት፣ ፀጉር ብዛት እንዲኖረው ተምር የምንመገብ ከሆነ ፀጉራችን ለመፋፋት በጣም አሪፍ ነው ማለት ነው። ያፋፋል፣ ያበዛል ማለት ነው። ለፀጉር just ስንመገበው ማለት ነው። መመገብ እና ያው ለፀጉር ስላችሁ ፀጉር ላይ ወጥ መስራት ነው የቀረን ምናምን የሚል ሰው አለ፣ አንዳንድ ሰው ማለት ነው። ተምር ተቀቡ ሳይሆን ተምር መመገብ ለፀጉራችን ብዛት አሪፍ ነው ማለት ነው። ፀጉራችን ብዙ እንዲሆን ለማፋፋት ይረዳናል። ፀጉራችን ብዛትና መፋፋት እንዲኖር ያደርጋል ማለት ነው። እና የቆዳ ችግርን ለማስወገድ በጣም ይረዳናል። ቆዳችሁ ላይ፣ ሰውነታችሁ ላይ የሆነ ችግሮች ምናምን ካሉ እሱን ለማስወገድ በጣም ትልቅ ጠቀሜታ አለው ማለት ነው። እና ሁሉም በነገራችን ላይ ሁሉም ምግቦች አሁን ጥቅም እንዳላቸው የተለያየ ጥቅም አላቸው ማለት ነው። እና የተምር እንደዚህ apple፣ orange ምናምን፣ grapes፣ ሙዝ ምናምን እነዚህ በጣም ትልቅ ጠቃሚ ናቸው ማለት ነው። እና እንደነዚህ አይነት ምግቦችን አሁን አዘውትረን ብንመገብ በጣም ጥሩ ነው ማለት ነው። በተለይ ተምር በጣም ብዙ ብዙ ጥቅሞች ነው ያሉት። ከብዙዎቹ እንግዲህ እነዚህ ናቸው ማለት ነው። ተምር የማትወዱ ሰዎች ተመገቡ። ጣፋጭ sweet ስለሆነ ወፍራለሁ ምናምን ብላችሁ እንትን አትበሉ። ውፍረትን ለመቀነስ የሚረዳን ትልቅ እንትን ነው ማለት ነው። ውፍረታችንን ለመቀነስ ይረዳናል ማለት ነው። ቅድም እንዳልኩት ፕሮቲን አለው፣ ቫይታሚን አለው እና ካልሽየም፣ ፖታሲየም በውስጡ የያዘ ስለሆነ ኃይልና ሙቀትን ይሰጠናል። እንዲሁም ቫይታሚኖችን ቫይታሚን A1፣ ቫይታሚን B2፣ ቫይታሚን B1፣ B2፣ ቫይታሚን A1 በውስጡ አለው ማለት ነው። እንዲሁም V3 ኃይልና ሙቀት ሰጪ የተለያዩ ቫይታሚኖችን የያዘ ክብደትን ለመቀነስ፣ ለድርቀት፣ ለክብደት፣ ለአይን፣ ለፀጉር መፋፋት የተለያዩ ነገሮችን በውስጡ ስለምናገኝበት የቆዳ ችግር ምናምን በሽታን ለመከላከል ብዙ ነገሮች አሉት ማለት ነው። ኮሌስትሮል ለማጽዳት አቅም አለው። እንግዲህ የኮሌስትሮል በሽታ ካለባችሁ ለማጽዳት እሱን ስትመገቡ ለማጽዳት ኃይል አለው ማለት ነው ተምር። እነዚህ ናቸው። ሌሎችም ብዙ ብዙ ጥቅሞች አሉት ማለት ነው። እንግዲህ እናንተ የምታውቋቸው ሌላ ያልጠራኋቸው ብዙ ይኖራሉ። ስለዚህ ይሄን ይመስላል ማለት ነው። ትወዱታላችሁ ብዬ ተስፋ አለኝ። ጥቅሙ በጣም ቆንጆ ስለሆነ ብትመገቡት መክራችኋለሁ ማለት ነው። ተምር የማትወዱ ጣፋጭ፣ እኔ አሁን እንደዚህ መብላት የማይወዱ ሰዎች እንደዚህ አውቃለሁ። በጣም ጣፋጭ ስለሆነ መብላት አልፈልግም፣ የሆነ ጣፋጭ ምናምን ነገር ወፍራለሁ የሚሉ እንደዛም አሉና ጣፋጭ just ጣፋጭ ያወፍራል ስለሚባል ሁሉም ነገር የሚያወፍር የሚመስላቸው አሉ ማለት ነው። እና ይህ ክብደትን ለመቀነስ ይረዳችኋል ማለት ነው። እና ብዙ ጥቅሞች አሉት። Just ከነዛ ውስጥ እነዚህ የጠራሁላችሁ ማለት ነው። ሌላ በቀጣይ እንግዲህ ሌላ ቀጣይ ክፍል እንዳቀርብላችሁ የምትፈልጉት ካለ ሀሳብ አስተያየት comment ላይ ዱቅ አድርጉ ማለት ነው። ከአሁን በፊት ድንች በስጋ መመገብ በጣም ሲከራከሩበት በ social media ላይ፣ ግማሹ ድንች በስጋ ጥሩ አይደለም፣ ግማሹ ደግሞ ምንም እንትን የለውም ሲሉ ነበር። ብዙ ሲወያዩበት ነበር ከአሁን በፊት ማለት ነው። ድንች በስጋ normally በጣም ስለሚጣፍጥ በጣም ለመመገብ ብዙ ሰዎች በዚህ አትምጡብኝ ይላሉ። ድንች በስጋ ማለት ነው ጥሩ አይደለም ምናምን ሲባል፣ ግን ሁሉም ድንች በስጋ አሁን ጥሩ አይደለም ሳይሆን just ድንች በስጋ ስትመገቡ ድንች ስጋ ፕሮቲን አለው። ስለዚህ ድንች ካርቦሃይድሬት አለው፣ ስጋ ደግሞ ፕሮቲን አለው። ድንች በስጋ አንድ ላይ ተሰርቶ ስንበላው ግማሹ ጉዳት የሚሉት ማለት ነው። ለምሳሌ ድንች ካርቦሃይድሬት አለው፣ ስጋ ፕሮቲን አለው። ሁለቱንም በአንድ ላይ ስንመገባቸው ችግር አላቸው ሳይሆን እንትን የበሽታ የመከላከል አቅም እንትን ነው። ድንች በስጋ ስትበሉ ባክቴሪያ የመሰብሰብ፣ ድንችና ስጋ አንድ ላይ ሲበላ እንትን የመሰብሰብ እንትን ስላላቸው በሽታችሁን እንትን ላለ ማለት አሁን እንደዚህ በሽታዎችን ለማከም እንትን ስለሚል ስለሚያስቸግር እንጂ ድንች በስጋ ጥሩ አይደለም፣ በሽታ ያመጣል ምናምን አይደለም። ያው ምናልባት አንዳንዶቹ እንትን ይመስለኛል፣ ድንች ካርቦሃይድሬትስ ነው፣ ስጋ ደግሞ ፕሮቲን ነው። አንድ ላይ እንትን ሲል የማይስማማቸው ሰው በእርግጥ ይኖራል። አሁን ስትመገቡ ድንች በስጋ አንዳንዶቹ አይስማማኝም የሚሉት ድንች ካርቦሃይድሬት ነው፣ ስጋ ፕሮቲን ስለሆነ አንድ ላይ ሲመገቡት ለሆዳቸው የሆነ እንትን ሊላቸው ይችላል። ግን በየትንሽ ቆይተው ስጋውን በልተው ከዛ ድንቹን የሚበሉት ምናምን ከሆነ እንትን አይላቸውም ማለት ነው። እና ድንች በስጋ ግማሹ ሰው ጥሩ አይደለም፣ ግማሹ ሰው ጥሩ ነው ነው የሚለው ማለት ነው። ባክቴሪያዎችን ለመሰባሰብ ያጋልጣል ነው ብዙ እንግዲህ ሰዎች ዶክተሮችም የሚሉት። ድንች በስጋ ስትመገቡ ሌላ ምንም ችግር የለውም፣ ግን እንትን ባክቴሪያዎችን እንትን የማለት ድንችና ስጋ ባክቴሪያ የመሰብሰብ እንትን አለው ማለት ነው። አንድ ላይ ሲሆን ድንቹ ከስጋ ጋር ሲሆን፣ ካርቦሃይድሬት ከፕሮቲን ካለው ነገር ጋር ሲሆን ማለት ነው። እንደዚህ አይነት አጋጣሚ በጣም እንትን ሲሉበት ነበር social media ላይ፣ ሁላችሁ ሰምታችሁት ሊሆን ይችላል። እና ድንችና ስጋ ለምን ለምን ምናምን የሚል ነገር ማለት ነው። አንዳንድ ሰዎች የማይስማማቸው ቅድም እንዳልኳችሁ አሁን አንድ ምግብ የምትመገቡት ካርቦሃይድሬት ኖሮት አንደኛው ፕሮቲን አንድ ላይ ሁለቱንም ስትመገቡት የማይስማማችሁ ሊኖር ይችላል ለሰውነታችሁ ለሆዳችሁ ማለት ነው። ከዛ አንጻርም ነው። እና ውድ ኢትዮጵያውያኖች፣ ኤርትራውያኖች በያላችሁበት ሰላማችሁ ብዝት ይበል። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። የዛሬ ቆይታ እንግዲህ ይህን ይመስላል። ሰላማችሁ ብዝት ይበል።